بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የዋትሳፕ ግሩፖች እንዴት ናችሁ? ሰላም ናችሁ? የአላህ ሰላምና እዝነቱ በሁላችሁም ላይ ይሁን። ኢንሻአላህ የአርካኑል ኢማን ትምህርት ሁለተኛ ክፍል ላይ እንገኛለን። ባለፈው ለመግቢያ ያክል አርካኑል ኢማን ማለት ጥቅላዊ ሐሳቡ ወይም ነጥቡ ምን እንደሆነ፣ በምን በምን ጉዳዮች ላይ እንደሚያውጠነጥን፣ ሩክን ማለትና ኢማን ማለት ምን እንደሆነ መጠነኛ የሆነ ግንዛቤ ይዘናል። ኢንሻአላህ ዛሬ በቀጥታ ወደ ትምህርቱ በመግባት የተወሰኑ ነጥቦችን እንመለከታለን። ከስድስቱ የእምነት ማዕዘናት ወይም አርካኑል ኢማን መጀመሪያ የምንጀምረው አልኢማኑ ቢላሂ ዐዘ ወጀል፣ በአላህ ማመን የሚለውን ነጥብ በተመለከተ ነው። ከዚህ ርዕስ በፊት ቅድሚያ የሚሰጠው ምንም አይነት ርዕስ የለም። አላህን ከማወቅ በፊት ለሰው ልጅ ምንም አይነት የተሻለ እውቀት አልተሰጠምና ማለት ነው። ሌሎች ነገሮችን ተከትለው የሚመጡ ሌሎች እውቀቶች በጠቅላላ አላህን ከማወቅ በኋላ ተከትለው የሚመጡ በመሆናቸው ቅድሚያ ስለ ጌታችን ስለ አላህ ያለን እምነት ምን መምሰል አለበት የሚለውን በአላህ ፍቃድ እንመለከታለን። አላህም ከሁሉ በፊት እሱን እንድናውቀው በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። ይሄ መጀመሪያ ቀዳሚ ስለሆነ ኢንሻአላህ አልኢማኑ ቢላህ የሚለውን እንጀምራለን። በአላህ ማመን ምን ማለት ነው? ማዕናው ጥቅላዊ የሆነ ገለጻው አልኢማኑ ቢላሂ ተዓላ፣ በጌታ አላህ ማመን ማለት هو الاعتقاد الجازم بأن الله حق፣ አምላካችን አላህ መኖሩ የተረጋገጠ ፍጹም እውነት ነው ብሎ አምኖ መቀበል ነው። ወአነሁ ዋሂዱን ላ ሸሪከ ለህ፣ እንደዚሁም አንድና ብቸኛ የሆነ ጌታ ምንም አይነት ተጋሪ የለውም። ወአነሁ ሙተሲፉን ቢኩል ከማሊን ወሙነዘሁን ዐን ኩል ነቅስን፣ በምሉእ ባህሪያት በጠቅላላ የሚገለጽ አምላክና ከጎደሎ ባህሪያት ሁሉ የጠራ የሆነ ጌታ ነው። ወአነሁ ወሕደሁ ሱብሓነሁ አልሙስተሒቁ ሊአን ነዕቡደሁ ወኑጢዐህ፣ ብቻውን ልናመልከውና ልንታዘዘው የሚገባም እውነተኛ የሆነ አምላክ ነው ብሎ ማመን በአላህ ማመን የሚለው ውስጥ ይካተታል። ወየቁሉ አላሁ ዐዘ ወጀል፣ ጌታ አላህ በሱረቱ ሙሐመድ ቁጥር 19 ላይ እንደነገረን ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። ወስተግፊር ሊዘንቢክ፣ ስለ ስህተትህም እንደዚሁ ምህረትን ጠይቅ ይላል። አላህን ማወቅ ከሁሉ በፊት ቀዳሚ ነው። ዑስማን ብን አፋን አልኸሊፈቱ ሳሊስ፣ ሶስተኛው ኸሊፋ ረዲየላሁ ዐንሁ ቃለ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ አለ። ምን አሉ? መን ማተ ወሁወ ያዕለሙ አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ደኸለ አልጀና፣ ጀነትን ገባ አሉ። ጀነትን ገባ። ረዋሁ ሙስሊም፣ ሙስሊም የዘገበው ሰሒህ ዘገባ ነው። አላህን ማወቅ፣ አላህን ማመን፣ በዚሁ እምነትም እንደዚሁ ደግሞ ጸንቶ መሞት ለጀነት የሚዳርግ እምነት ነው። ስለዚህም አላህን ማመን ከሁሉ በፊት ተቀዳሚ ተግባር ነው። ይህንን ልናምን ይገባል። በአላህ ማመን ሲባል ነገሩን አጠር ለማድረግ አራት ነገሮች በውስጡ ይካተታሉ ብለን ማቅረብ እንችላለን።
الإيمان بالله عز وجل يتضمن أربعة أشياء። በጌታ አላህ ማመን ሲባል አራት ነገሮች በውስጡ ይካተታሉ። ምናልባት ለዛሬ የምንመለከተው አንደኛውን ነጥብ ይሆናል። ከነዚህ አራት ነገሮች መካከል አንደኛው ምንድነው? الإيمان بوجود الله تعالى፣ በጌታ አላህ መኖር ማመን፣ አምላካችን አላህ መኖሩን ማረጋገጥ። እኛ ሙስሊሞች ፈጣሪ አምላካችን አላህ አለ ብለን እናምናለን። መኖሩ ምናባዊ አይደለም፣ ግምታዊና ሐሳባዊ አይደለም፣ በማስረጃ ላይ የተረጋገጠ ነው። ይህንን ማስረጃ ቅዱስ ቁርአን ራሱ ካስተማረን በመነሳት መናገር እንችላለን። ከጌታችን አላህ ስሞች መካከል አንደኛው ምንድነው? አልሐቅ ነው። አላህ መኖሩ የተረጋገጠ እውነት የሆነ ጌታ በመሆኑ አልሐቅ ተብሎ ይጠራል። ሱረቱል ሐጅ ምዕራፍ 22 ቁጥር 6ን ብትመለከቱት ذلك بأن الله هو الحق ይላል። ይህም አላህ ራሱ እውነት በመሆኑ፣ መኖሩ የተረጋገጠ ጌታ በመሆኑ፣ ወአነሁ ዩሕይል መውታ፣ ሙታንንም ከመቃብራቸው ሕያው የሚያደርግና የሚቀሰቅስ በመሆኑ፣ ወአነሁ ዐላ ኩሊ ሸይኢን ቀዲር፣ እርሱም በሁሉም ነገር ላይ ቻይ የሆነ አምላክ በመሆኑ ነው ይለናል። አላህ እውነት ነው፣ መኖሩ የተረጋገጠ ጌታ ነው። ለጥርጣሬ በር የሚከፍት እምነት አይደለም። ስለዚህም በአላህ መኖር አምነን ተቀብለናል። ምንም ባናየውም፣ ሲናገር ባንሰማውም፣ ወይም ደግሞ እንደ ፍጥረታዊ ማንነት እንዳስሰዋለን ብለን ባንገምትም ጌታችን አምላካችን አላህ መኖሩ የተረጋገጠ መሆኑን አምነን ተቀብለናል። የአላህን መኖር በተመለከተ ቅዱስ ቁርአን ራሱ ማስረጃ ይሰጠናል። በዳርዊን theory ለተጠለፉ ሰዎች አላህ ማረጋገጫን ይሰጠናል። ከነዚህ ማረጋገጫዎች መካከል አንደኛው በምዕራፍ 56 ሱረቱል ዋቂዓ ላይ የምናገኘው ነው። ሌላኛው ደግሞ እንደዚሁ በሱረቱ ጡር ምዕራፍ 52 ላይ ያለው ነው ማለት ነው። ሱረቱል ዋቂዓ 56ኛው ሱራ ላይ እንሂድና እስኪ ጌታችን አላህ ምን እንደሚለን እንመልከት። ፈጣሪ አምላክ እርሱ ብቻ መሆኑ መኖሩ የተረጋገጠ እንደሆነ እንዴት ማስረጃዎችን እንደሚያቆም እንመለከታለን። ቁጥር 57 እስከ 59 ሱረቱል ዋቂዓ ነህኑ ኸለቅናኩም ፈለውላ ቱሰዲቁን፣ ፈጠርናችሁ ይላል አምላካችን አላህ። አንድና ብቸኛ ጌታ ሆኖ ሳለ ኃያልነቱን ታላቅነቱን በእኛነት በመግለጽ ነህኑ ኸለቅናኩም እኛ ፈጠርናችሁ፣ ፈለውላ ቱሰዲቁን አታምኑም አታረጋግጡም ማለት። አዎ የምንል ከሆነ እሱም ሊጠይቀን ነው። አፈራአይቱም ማ ቱምኑን እንግዲያውስ በማህፀን የምታፈሱትን አያችሁ? የእናንተ ድርሻ ከሚስቶቻችሁ ጋር ስትገናኙ የዘር ፍሬ ብቻ ወደ ማህፀኗ መላክ እንደሆነ ተረዳችሁ። አአንቱም ተኽሉቁነሁ አም ነሕኑል ኻሊቁን ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኛ ይላል። እዚህ ላይ እንግዲህ ለሚያስተውል ሰው ታላቅ ምልክት አለበት። ምን አለ ጌታችን አላህ? አፈራአይቱም ማ ቱምኑን በማህፀን የምታፈሱትን አያችሁ ወይ? ከሚስቶቻችሁ ጋር ስትገናኙ እናንተ አባቶች ወይም ባሎች ድርሻችሁ የዘር ፍሬ ብቻ ወደ እሷ ማህፀን መላክ ነው። ከዚህ ውጪ ሌላ ምንም ሚና የላችሁም። ልጄን እኔ ነኝ የሰራሁት ወይም እኔ ነኝ የፈጠርኩት ለማለት አንዳችም ምክንያት የለም። ባል ያለው ድርሻ ራሱን ለማርካት ከሚስቱ ጋር የፍቅር ጨዋታን ሲጫወት የዘር ፍሬን ብቻ ወደ ማህፀኗ መላክ ውሃ ማፍሰስ ነው ይላል። ከዛ በኋላ ትጸንስ አትጸንስ እንኳ ከሚስቱ ነው የሚያረጋግጠው፣ የሚያውቀው ነገር የለም። እሷም ቢሆን እንደዚሁ ወሩን ጠብቆ የመጣ የነበረ ኃይል ሲቋረጥባት፣ ካልሆነም እንደዚሁ ደግሞ በሕክምና ውጤት መሰረት ታረጋግጣለች እንጂ ማህፀኗ ውስጥ ስለሚሰራው ነገር አታውቅም። እንግዲያውስ በአንቺ ማህፀን ውስጥ 9 ወር የቆየ ጽንስን የሚሰራው ማን ነው እያለ አላህ እየጠየቀ ነው። አአንቱም ተኽሉቁነሁ አም ነሕኑል ኻሊቁን ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኛ ይላል። ያንን sperm cell አንዱ ብቻ ተመርጦ ከሴቷ እንቁላል ጋር እንዲገናኝ ተደርጎ ሰው ሆኖ እንዲወጣ መወሰን የጌታችን የአላህ ጥበብ ነው። እሱ ነው ሰው አድርጎ የሚሰራው።
ስለዚህም በዚህ አንቀጽ መሰረት አላህ ፈጣሪ አምላክ መሆኑን ማረጋገጥ ይቻላል ማለት ነው። ያለ የተረጋገጠ ነው። ሌላው በሱረቱ ጡር ምዕራፍ 52 ከቁጥር 35 እስከ 36 ያለውንም ብንመለከተው ያንኑ ሐሳብ የሚደግፍ እናገኛለን። 35ኛው አየት ላይ أم خلقوا من غير شيء ያላንዳች ፈጣሪ ተፈጠሩ እንዴ ይላል። ፈጣሪ ሳይኖር እንዴት ይገኛሉ? أم هم الخالقون ወይስ እነሱ ራሳቸው ፈጣሪ ናቸው ይላል። የመጀመሪያው ሐሳብ ምንድነው? ፈጣሪ አልፈጠረንም፣ ካላየነው ካልሰማነው መኖሩን አናምንም ለሚሉ ሰዎች أم خلقوا من غير شيء ታዲያ ያላንዳች ፈጣሪ ተፈጠሩ እንዴ ይለናል። ፈጣሪ ሳይኖር እንዴት ፍጡር ይኖራል? ሰሪ ሳይኖር እንዴት ስራ ይኖራል? አድራጊ ሳይኖር እንዴት ድርጊት ይከሰታል ነው። ይሄ ስህተት ነው። أم هم الخالقون ወይስ ራሳቸውን በራሳቸው ፈጠሩ? ይሄም የማይሆን ነገር ነው። ምክንያቱም እነሱ ፈጣሪ እንዳይሆኑ ከመፈጠራቸው በፊት የሌሉ ባዶ ነገር ናቸው። ባዶ ነገር ደግሞ ያለን ነገር ማምጣት አይችልምና ይሄም አይሆንም። أم خلقوا السماوات والأرض ወይስ ሰማያትና ምድርን ፈጥረዋል ይላል አላህ። እኛን እንኳን ፈጣሪ አልፈጠረንም ካሉ ታዲያ ከእናንተ በፊት የነበሩትን ሰማያትና ምድርን ማን ነው የፈጠረው እያለ ነው። እኛ ሰራነው እንዳይሉ ሰማይና ምድር በአፈጣጠር ታሪክ ከሰው በፊት ቀዳሚ የነበሩ ናቸው። ከሰው በኋላ የመጡ አይደሉም። ማንም ሰው በእኛ ዘመን ሰማይ ወይ ምድር አልነበረም የሚል የለምና ታዲያ ሰማይና ምድር ከሰው በፊት የነበሩ ፍጥረት ከሆኑ ማን አስገኛቸው? ይሄ የዳርዊን theory ሳይሆን የአላህ ጥበብ እኮ ነው እያለ ነው። بل لا يوقنون በእውነቱ እነሱ የሚያረጋግጡ ህዝቦች አይደሉም። ነገር ግን አላህ ፈጣሪ አምላክ ነው። ለመኖሩ በራሱ በቂ ማረጋገጫ ነው። ይህንን የቁርአን አንቀጽ በመጠኑ ከተመለከትን አንድ ሁለት ምሳሌዎችን ደግሞ በውይይት ረገድ የተከሰተውን ልንገራችሁና ኢንሻአላህ በቀጣዩ ወደ ሁለተኛው ነጥብ እንሄዳለን። አንድ መምህር ነው በትምህርት ቤት ውስጥ ተማሪዎችን እያስተማራቸው እያለ ምን ይላቸዋል? ሙልሂድ ነው፣ በአላህ አያምንም። ኩሉ ማ ተረውነሁ ቢአዕዩኒኩም ፈሁወ መውጁዱን ላ መሐላ፣ ማንኛውም የምታዩት ነገር በአይናችሁ ያለ ነው፣ ምንም ቅሮት የለውም አላቸው። ቃሉ ነዓም፣ አዎን መምህር ብለው አረጋግጡለት። ከዛ ምን አላቸው? እንግዲያውስ አሁን እናንተ ሁላችሁም ሰሌዳውን፣ ደብተሩን፣ መቀመጫ ወንበሩን ትመለከቱታላችሁ ፊት ለፊታችሁ ስላለ በእጃችንም እንነካዋለን አይደል አላቸው። አዎን አሉ። እንግዲያውስ አለ ማለት ነው አላቸውና ቀጠለና ግን አላህን ታዩታላችሁ ብሎ ሲጠይቃቸው ሁሉም ተማሪዎች ላ አናየውም ሲሉ ኢዘን አላሁ ገይሩ መውጁድ አለ። አስተግፊሩላህ አላህ የለም ማለት ነው አላቸው። ተማሪዎቹ ግራ ተጋቡ በመምህራቸው ነገር። እንዲህ አይነት አስተሳሰብን ከዚህ በፊት ሰምተው አያውቁም። ግን አምላካችን አላህ የትም ቦታ ሰራዊት አለውና አላህ ይህን ሰው ሊያጋልጠው ስለፈለገ ከተማሪዎቹ መካከል አንድ ሙስሊም ተማሪ እጁን አወጣና መምህር ሆይ እኔም ለተማሪዎቹ ጥያቄ ላቅርብላቸው አለ። መምህሩም ፈቀደለት፣ ወጣ። ወደ ተማሪዎቹ ዞር አለና ወጥቶ ምን አላቸው? هل سمعتم ما قاله أستاذنا፣ መምህራችን አሁን ያለውን ሰምታችሁታል በጆሮአችሁ? قالوا نعم፣ አዎን ሰምተናል አሉ። እሺ قال هل ترون أستاذنا الآن፣ አሁን መምህራችንን ታዩታላችሁ ይታያችኋል ሲላቸው فأجابوا نعم هو موجود أمامنا፣ አዎ ፊት ለፊታችን አለ፣ ስለዚህ እየታየን ነው አለ ማለት ነው። ቀጠለ قال لهم هل لأستاذنا عقل፣ መምህራችን አእምሮ አለው ብላችሁ ታስባላችሁ? قالوا نعم፣ አዎን አእምሮማ አለው አሉ። قال هل رأيتم عقله፣ አእምሮውን አያችሁት ሲላቸው قالوا لا لا አንጎሉን አእምሮውን መቻየ ነው ሲሉ ከዛ ምን አላቸው? قال إنه بناء على برهانه السابق፣ ቅድም ባስተማረን መረጃ መሰረት أن كل موجود يرى፣ ማንኛውም ያለ ነገር ሁሉ ይታያል ብሏል። والذي لا يرى هو غير موجود፣ የማይታይ ነገር የለም ስላለን إذن ليس لأستاذنا عقل ስላላየነው መምህራችንም አእምሮ የለውም አላቸው። ያ ሁሉ ተማሪ فضحك الجميع على الأستاذ፣ በመምህራቸው ላይ ሳቁበት፣ አሳፈረው ማለት ነው። ስለዚህም ግዴታ በአይን ካላየን የሚባል ነገር የለም። ሁለተኛ አንድ ክስተት አለ። ሼህ አብዱል መጂድ አዘንዳኒ حفظه الله ورعاه አልኢማን በሚለው ኪታባቸው ላይ የጠቀሱት አንድ እንግሊዛዊ ሴት ነች። ባለቤቷ ሰልሞባት ሸሁን ልትከራከር መጣችና ምን አለች? እኔ በአላህ መኖር አላምንም፣ አላህ የምትለውን አምላክህን ቁመቱንም ስፋቱንም ካላሳየኸኝ በስተቀር አላት ሸይኹን። ሸይኹም ተረጋጉና ምን አሏት? መልካም፣ ባለቤትሽን የሰለመውን ታፈቅሪው ነበር አላት። አዎን አፈቅረዋለሁ ስትል فقال الشيخ ሸይኹም ምን አላት? እኔ ግን አላምንሽም። ለምን ብላ ስትጠይቃቸው ሸይኹ ምን አሏት? ባለቤትሽን ማፍቀርሽን እንዳረጋግጥልሽ ከፈለግሽ ፍቅር የተባለውን አምጪና ቁመቱንም ስፋቱንም አሳይኝ ብለው ጠየቋት። እዛኔ ምን አለች እሷም? إن الحب موجود ولكننا لا نستطيع أن نعرف كيفيته፣ ፍቅር የሚባለው ነገርማ አለ፣ ግን እንዴትነቱን ልንገልጸው በፍጹም አንችልም አለች። فقال الشيخ ولله المثل الأعلى፣ አላህ እኮ ከዚህ በላይ ምሳሌ የሚገለጽበት ጌታ ነው። فنحن نؤمن به እኛም በሱ መኖር እናምናለን። ولكن لا نستطيع أن نحيط بالله علما፣ በአላህ ማንነት ግን እውቀታችን ሊያካብብ አይችልም ማለት። ታዲያ እንዴት አንቺ ፍቅርን እንኳን መግለጽና ማሳየት ያልቻልሽ እንዴት አድርገሽ ነው ፈጣሪ አምላክን አላህን አሳየኝ የምትይኝ? ስንት ነገሮች አሉ መኖራቸውን አምነን ተቀብለን ነገር ግን ያላየናቸው በማለት ብዙ ምሳሌዎችን ጠቀሰላት። አሁን ይሄ ምንድነው ማስረጃው? አንድ ሙስሊም በአላህ ሲያምን አንደኛ ጌታዬ አምላኬ ያለ ነው ብሎ አምኖ ይቀበላል። አላህ አዎ አለ። ፈዛሊኩም ላሁ ረቡኩም الحق፣ ይሃችሁ እውነተኛ ጌታችሁ አላህ ነው ብሏል። ፈማዛ ባዕደ الحق ኢላ الضلال፣ ከእውነቱም በኋላ ጥመት እንጂ ሌላ ምን አለ? ፈአና ቱስረፉን፣ ወዴት ትዞራላችሁ ብሎናል። ሱረቱ ዩኑስ ቁጥር 32። አንደኛውን part ካየን ኢንሻአላህ ቀጣዩን ደግሞ በክፍል 3 እንመለከተዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።